አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ በተስቢህ ካፌ የምድራችንን ወርቃማውን ትውልድ 22ኛውን ክፍል መሰናዶ ዛሬ ይዘንላችሁ ቀርበናል። ከዚህ በፊት በቀረቡት መሰናዶዎች የተለያዩ ቁም ነገሮችን አግኝታችኋል ብለን እናምናለን። የተሰማችሁን እስቲ ያካፍሉን። ምን አስተያየት አላችሁ? ከታች ባለው የ comment መጻፊያ ላይ ጻፉልን፣ እንመለከተዋለን። ዝግጅቶቻችን ከተመቿችሁ ደግሞ like ና share ማድረግ አትርሱ። እስካሁን ተስቢህ ካፌን ያልተቀላቀላችሁ ደግሞ ቤተሰባችንን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። የምንሰራቸው ስራዎች ወዲያው ወደ እናንተ የሚደርሱ ይሆናል። ዛሬ የምናቀርብላችሁ ሰሃባ ደግሞ የዘር ሐረጉ ኢትዮጵያዊ ነው። ወህሽይ ኢብኑ ሐርብ ይባላል። የወህሽይን ታሪክ በአጭሩ እንዲህ እናቀርብላችኋለን። አብረን እንቆይ። ወህሽይ ኢብኑ ሐርብ ረዲየላሁ አንሁ ከኢስላም ጋር ባይተሳሰር ኖሮ የዚህን ሰው ስምና ማንነት ማንም ባላስታወሰና እንደ ዘበትም ተረስቶ በቀረ ነበር። እስኪ በምን ምክንያት ሊታወስ ይችላል? ሆኖም ግን የፍጥረተ ዓለሙ ፈጣሪና አስተዳዳሪ አላህ ሱብሓነሁ ወተዓላ ነገሮችን የሚያየው እኛ ፍጡራኑ በምንመለከትበት መልኩ ባለመሆኑ የወህሽይም ጉዳይ ከተለያዩ ገጠመኞች ጋር እንዲተሳሰር እነሆ ፍቃድ ሆነ። ወህሽይ ጁበይር ኢብኑ ሙጥዒም የተባለ የመካ ሰው የግል ንብረት የነበረ ባሪያ ነው። አነጣጥሮ በጦር በመምታት የተዋጣለት በመሆኑ ኢላማውን አልፎ አልፎ ካልሆነ በስተቀር አይስትም። በዚያ የባርነት ሕይወት ጌታው ያዘዘውንና እንዲፈጽም የሚወደውን ብቻ እያደረገ የሚኖር አሳዛኝ ፍጡር ነበር። ከጌታው ጋር እንዲመገብ፣ እኩል እንዲራመድ ወይም ከእርሱ ጎን እንዲቀመጥም ፈጽሞ አይፈቀድለትም ነበር። በማንኛውም ጉዳይ ምክር ይለግስ ዘንድም አይጋበዝም። እንዲሁም ምስክርነቱም በፍጹም ተቀባይነት የለውም። ነፃ ሴትን ማግባትም የማይችል ሲሆን ትዳር መመስረት ካሰበ እንኳን እንደርሱ ባሪያ ከሆነች ሴት ጋር ብቻ መሆን ነበረበት። ወህሽይ ኢብኑ ሐርብ በአሳዳሪ ቤቶቹ ዘንድ ሽቁጥቁጥና ትሁት የነበረ ሲሆን በየጊዜው ያለ በቂ ምክንያት ሐሳባቸውን ሲቀያይሩም ሆነ ድንገት ደራሽ ፍላጎት ወይም አምሮት ሲይዛቸው የሚፈልጉትን ነገር ከየትም ብሎ በማምጣት ነፍሳቸውን የማርካት ብቃት ነበረው። ይህ ሁሉ ቢሆንም ግን የባርነት ሕይወት እጅግ በጣም አንገሽግሾት የነበረ ሲሆን አንድ ወቅት ነፃ እንደሚሆንም ይሰማው ነበር። በበድር ጦርነት ጊዜ ሐምዛ ኢብኑ አብዱል ሙጠሊብ ረዲየላሁ አንሁ ታላቅ የሆነ የጀግንነት ውሎ አሳይተው ስለነበር ነቢዩ ሰለላሁ ዐለይሂ ወሰለም የአላህ አንበሳ በማለት እንደጠሯቸው ይታወቃል። በዚህ አውደ ውጊያ ብዙ ታላላቅ የሚባሉ የቁረይሽ መኳንንቶችም ተገድለዋል። ለአብነት ያክልም አቡ ጃህል ኢብኑ ሂሻም፣ ኡትባ ኢብኑ ረቢዓ፣ ኡመያ ኢብኑ ኸለፍ፣ ኡትባ ኢብኑ አቡ ሙኢጥ፣ አነድር ኢብኑ አልሓሪስ፣ አልአስወድ ኢብኑ አብዱል አሰድ አልመኽዙሚ፣ ጡዓይመት ኢብኑ ዓዲይ እንዲሁም 10 የሚሆኑ ሌሎች መሳፍንቶችና ጀግና ተዋጊዎችም ይገኙበታል። ይሁን እንጂ የቁረይሽ ከሃዲያን በበድር ቀን የቀመሱትን ሽንፈትና ይህም ሽንፈታቸው ያስከተለባቸውን ውድቀት መቀበል ባለመፈለግ የበቀል እርምጃ ለመውሰድ ዝግጅታቸውን አጧጧፉት። እነሆ ወህሽይ ለዘመናት ሲናፍቀው የነበረው ከባርነት ነፃ ሆኖ የመኖርና እንደ ማንኛውም ነፃ ፍጡር ያለማንም ጣልቃ ገብነት ሕይወቱን የመምሪያው ጊዜ የተቃረበ መሰለ። ይህ የሆነው አሳዳሪ ጌታው ጁበይር ኢብኑ ሙጥዒም እንዲህ ባለው ጊዜ ነበር። የመሐመድን አጎት ሐምዛን አድፍጠህ መግደል ከቻልክ ያኔ ነፃ ሰው ትሆናለህ። የሰማውን ባለማመን ወህሽይ እንዲህ አለ፣ ሐምዛን ከገደልኩ ነፃ ሰው ሆናለሁ? በዚህ ጊዜ ጁበይር ኢብኑ ሙጥዒም እንዲህ አለ፣ ጨዋ ሰው ምንጊዜም አይዋሽም። በዚሁ አይነት ወህሽይ ወደ ኡሁድ ጦርነት ከሚዘምተው የቁረይሽና የአህባሽ ጦረኛ ጋር አብሮ ነጎደ።
በጉዞ ላይ ያሉ አረፍ በሚልበት ጊዜ ሁሉ የአቡ ሱፊያን ባለቤት ሂንድ ቢንት ኡትባ ወህሽይ ሐምዛን የግድ መግደል እንደሚኖርበት ስታነሳሳውና ስታባብለው ቆየች። እንደሚታወቀው ሂንድ በበድር ጦርነት ጊዜ አባቷን፣ አጎቷንና ወንድሟን አጥታ ነበር። የቁረይሽ ጦር ወደ መዲና በተጠጋ ጊዜ ያሏትን ውድ የጆሮ ጌጦችና የአንገት ድሪ ለወህሽይ እያሳየችው እንዲህ አለች። ሐምዛ ኢብኑ አብዱል ሙጠሊብን ከገደልክ እነዚህ ጌጣጌጦች ሁሉ ያንተ ናቸው። በዚህ ሁሉ የተነሳ ወህሽይ በጣም ደስተኛና ነፃ የሚሆንበትንም ቀን በጉጉት የሚጠባበቅ ሰው ሆነ። ጦርነቱ እንደተጀመረም ሁለቱ ኃይሎች ሲፋለሙ፣ እርሱ ግን ሐምዛን ብቻ በመከታተል ሥራ ተጠመደ። እናም በሰዎች ውስጥ ሆነው ሲፋለሙ አስተዋላቸው። በእርግጥም ሲመለከታቸው ነጭና ጥቁር የጣለበት ዳልቻ ግመል መስለው በሰይፋቸው ክፉኛ ከሃዲያንን ሲቆራርጡ አጠገባቸው ለመቆም የሚደፍር ማንም አልነበረም። ወህሽይ ደግሞ ከቅርብ ርቀት እየተከታተላቸው አንዴ በዛፍ ሌላ ጊዜ ደግሞ በአለት ድንጋይ እየተከለለ ለስንዘራ በሚመች ሁኔታ እስኪቀርቡት ድረስ ታገሰ። በዚያ ቅጽበት ሲባ ኢብኑ አብዱል ዑዛ ወደ እርሳቸው እየተጠጋ ነበር። ሐምዛም ረዲየላሁ አንሁ እንዳዩት ና ወዲህ አንተ የምናምንቴ ቆራጭ ልጅ በማለት አንድ ጊዜ ሲሰነዝሩበት አንገቱን በጥሰው ጣሉት። በዚያው ቅጽበት ግን ነገሮች ወደ መጥፎ አቅጣጫ እየተለዋወጡ ነበር። ሙስሊሞችም ከፍተኛ ሽንፈት እየደረሰባቸው መጣ። ወህሽይ በአንድ ትልቅ አለት አጠገብ አድፍጦ ሐምዛ ወደ እርሱ አጠገብ እስኪጠጉ ድረስ በትዕግስት እየተጠባበቀ ነው። ሐምዛ ረዲየላሁ አንሁ አቡ አምር አልፋሲቅ እንደቆፈረው በሚታመን ጉድጓድ እግራቸው ሲገባና ዘንበል ሲሉ የለበሱት የብረት ጥሩር ከሆዳቸው አካባቢ ተገለጠ። ይህንን በሚገባ በቅርብ ርቀት አድፍጦ ሲጠባበቅ የቆየው ወህሽይ አሁን ኢላማውን በትክክል ማግኘቱን በማረጋገጡ ደጋግሞ ጦሩን እየነቀነቀ አነጣጠረ። ከዚያም በኢላማው ትክክል በኃይል ወረወረው። ውጤቱም በጣም አሳዛኝ የሆነውን ክስተት አስከተለ። አዎ፣ የአላህ አንበሳና ተወዳጁ የነቢዩ ሰለላሁ ዐለይሂ ወሰለም አጎት እንዲሁም የጥቢ ወንድማቸው በዚህ ሰው የተወረወረባቸው ጦር ከሆዳቸው በኩል ገብቶ በእግሮቻቸው መሃል ብቅ አለ። በዚያው ቅጽበት ሐምዛ ረዲየላሁ አንሁ ወደ ወህሽይ ለመሄድ ሞክረው ነበር። ሆኖም ግን ጉዳቱ ከባድ ስለነበር ለመንቀሳቀስ አልቻሉም። ወህሽይም ሁኔታቸውን ራቅ ብሎ ሲከታተል ከቆየ በኋላ መሞታቸውን እንዳረጋገጠ ወደ አስክሬናቸው በመጠጋት ጦሩን ከአካላቸው ስቦ ካወጣ በኋላ ወደ ሰፈሩ ገሰገሰ። በኋላም ወደ ጁበይር በመሄድ ነፃነቱን ያቀዳጀው ዘንድ ጠየቀው። ሂንድ ቢንት ኡትባንም አግኝቷት የምትወደውን ዜና ሲነግራት እንዲህ አለች። የሐምዛን ጉበት ማግኘት እፈልጋለሁ። የአቢሲኒያው ባሪያ ወህሽይ የዚህችን አጋሪ ሴት ያልተገራ እንስሳዊ ፍላጎት ማርካት ነበረበት። የሐምዛን ጉበት ሆዳቸውን ቀዶ በማውጣት ከሰጣት በኋላ በምላሹ የጆሮና የአንገት ጌጦቿን ተረከበ። ሂንድም የሐምዛን ጉበት ወደ አፏ ውስጥ አስገብታ ልታላምጠው ሞከረች። ዳሩ ግን ተስማሚ ሆኖ ስላላገኘችው ተፋችው። እርሷና መሰሎቿ የሆኑ አጋሪ ሴቶች ሌላው ቀርቶ ለእጃቸውና ለአንገታቸው ጌጥ ይሆን ዘንድ የሟች ሙስሊሞችን አፍንጫና ጆሮዎች ሲቆራርጡም ታይተዋል። ሂንድ ይህ ሁሉ ከሰብአዊነት የወጣ የአውሬነት ተግባር ስትፈጽም ቆይታ ወደ አንድ ከፍ ያለ ቦታ ከወጣች በኋላ የሚከተለውን ቅኔ ተቀኘች። የበድርን ጥቃት ቁጭቴን አቀዘቀዝኩት፣ የሆዴን ውስጥ ፍላጎቴን አወረድኩበት ታላቅ የሆነውን ብቀላዬን። ቢገድልብኝ አባት ወንድም አጎቴን ከእንግዲህ ምን ቀረ ያልተሟላ ምኞቴ፣ ዕድሜ ስጠው ለወህሽይ ተወግዷል ጥማቴ። ወህሽይ ወደ መካ እንደተመለሰ ጁበይር ኢብን ሙጥዒም ቃሉን ጠብቆ ነፃነቱን አጎናጸፈው። ይህ ከሆነ ከዓመታት በኋላ ኢስላም በስፋት እየተስፋፋ ሲመጣ መካም በሙሐመድ ሰለላሁ ዐለይሂ ወሰለምና በተከታዮቻቸው እጅ ወደቀች። እርሳቸውም አጠቃላይ የሆነ ምህረታቸውን ሲያደርጉ 8 ሰዎች ግን ይህ እንደማይመለከታቸው ተናግረው ነበር። ከእነዚያ 8 ሰዎችም አንዱ ወህሽይ ኢብኑ ሐርብ ነበር። ይህን እንደሰማም ወደ ጧኢፍ እግሬ አውጭኝ አለ። ወህሽይ እዚያም ሆኖ ከጭንቀት አልተላቀቀም ነበር። በቅርቡም ሆነ ዘግይቶ መሞቱ እንደማይቀር ያምን ነበር።
አንድ ቀን ብቀላው የሚፈጸምበትን ጊዜ እየተጠባበቀ ባለበት ሰዓት አንድ ሰው እንዲህ አለው፣ ሙሐመድ እጅግ ቸርና አዛኝ የሆነ ሰው ነው። እስልምናን የተቀበለን ማንንም ሰው አይገድልም። ወህሽይም እንዲህ አለ፣ ሆኖም ግን እኔ የገደልኩት እኮ አጎቱን ነው። ሰውየውም ደገመና እንዲህ አለ፣ ሙስሊም እስከሆንክ ድረስ እኮ ማንንም ሰው አይገድልም። ወህሽይ በዚህ ጊዜ በጽሞና ሲያስበው እውነትም አምር ኢብኑ አልዓስ፣ ሰፍዋን ኢብኑ ኡመያ፣ ኢክሪማ ኢብኑ አቡ ጃህልና ካሊድ ኢብኑ ወሊድን አስታወሰ። እነዚህ ሁሉ ወደ ኢስላም የገቡ ሰዎች ናቸው። ከዚያ በኋላ ወህሽይም ከጧኢፍ ልዑካን ጋር በመሆን መልኩንና ራሱን ቀያይሮ ወደ መዲና ተጓዘ። ነቢዩን ሰለላሁ ዐለይሂ ወሰለም እንዳያቸውም ድምፁን ከፍ አድርጎ ሁለቱን የሻሃዳ ቃሎች እየደጋገመ ተጠጋቸው። ነቢዩ ሰለላሁ ዐለይሂ ወሰለም አሁን ከፊት ለፊታቸው የቆመው ሰው ወህሽይ ኢብኑ ሐርብ እንደሆነ አውቀዋል። እሱም የሰማዕታት አለቃ ሐምዛ ኢብኑ አብዱልሙጠሊብን ረዲየላሁ አንሁ የገደለ ነው። የሐምዛ አሟሟት መጥፎ ትዝታዎች ለቅጽበት የነቢዩን ሰለላሁ ዐለይሂ ወሰለም አንጀት አላወሱት። ምን አይነት አሳዛኝ ትዝታ ነው! ሐምዛ ረዲየላሁ አንሁ ለእርሳቸው አጎት ብቻ ሳይሆኑ የጥቢ ወንድማቸውና የዕድሜ ልክ ጓደኛቸውም ናቸው። ያም ሆኖ አሁን ደግሞ እነሆ ወህሽይ ኢስላምን ተቀብሎ ይህንኑም በአዋጅ አሳውቆ ከፊታቸው ቆሟል። የምስክርነት ቃሉን በማድረጉም ነፍሱን አትርፏል። ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ በሙሉ በተያዙበት የአጎታቸው መራራ ትዝታዎች ውስጥ ሆነው ወህሽይን እንዲህ በማለት ጠየቁት። ለመሆኑ ሐምዛን እንዴት አድርገህ ልትገድለው ቻልክ? ወህሽይ የሆነውን ሁሉ ተርኮላቸው ሲያበቃ በመጨረሻም ወደ ጦር ሰፈሬ ተመለስኩ። እዚያም ሆኜ ሳልወጣ ቆየሁ። ምክንያቱም የእኔ ዋና ተግባር ያው እሱን ብቻ መግደል ስለነበር ሌላ የማደርገው ነገር አልነበረኝም። የገደልኩትም ከባርነት ነፃ እንደምደረግ ቃል ስለተገባልኝ ነበረ። ወደ መካ እንደተመለስኩም ነፃ ሰው ሆንኩ በማለት ትረካውን አጠናቀቀ። ነቢዩ ሰለላሁ ዐለይሂ ወሰለም ትረካውን ካዳመጡ በኋላ ለወህሽይ የሚኖራቸው ግምትና አስተያየት አስፈራቸው። ምናልባትም በተደጋጋሚ ባዩትና ሐምዛንም ባስታወሱ ቁጥር በውስጣቸው ሊፈጠር የሚችለውን ስሜት አሰቡት። ከዚያም በኋላ እንዲህ አሉት፣ ከእንግዲህ ባላይህ እመርጣለሁ ወህሽይ። ለመሄድ ሲዘጋጅ ካስተዋሉት በኋላ ደግሞ እንዲህ በማለት ምክር ሰጡት። ወህሽይ፣ ከዚህ በፊት ሰዎች ወደ ኢስላም እንዳይገቡ የታገልከውን ያህል አሁን ደግሞ በአላህ መንገድ ላይ ተዋጋ። ይህ ቅን ከሆነ ልቦና የተሰጠ ያማረ ነቢያዊ መመሪያ ነው። ወህሽይ ባለፉት ጊዜያት በሠራው ኃጢአት እጅግ የሚጸጸት ሰው ሆነ። ይህንን ታላቅ የሆነ ኃጢአቱን ለማስፋቅ በአላህ መንገድ ደከመኝ ሰለቸኝ ሳይል ከመዋጋት ሌላ ምንም መንገድ እንደሌለው ተገነዘበ። በመሆኑም የአላህን አንበሳ የገደለበትን ጦሩን ይዞ በዚያ በመውጋት ብዙ አጋሪዎችን ሊገልበት ወሰነ። ነቢዩ ሰለላሁ ዐለይሂ ወሰለም ካረፉ በኋላ አቡበከር ረዲየላሁ አንሁ ቦታቸውን ሲተኩ ሙስሊሞች ቃል ኪዳን ከእርሳቸው ጋር ይጋቡ ነበር። በሌላ በኩል ደግሞ ብዙ አፈንጋጮችና ሐሰተኛ ነቢያትም ተነሱ። ነቢይ ነን እያሉ ከተነሱት መካከልም ሙሰይሊመቱል ከዛብ፣ ጡለይሃ ኢብኑ ኹወይሊድ አልአሰዲ፣ አልአስወድ አልአንሲና ሳጃህ ይገኙበታል። አቡበከር ረዲየላሁ አንሁ የመጀመሪያው የኢስላም ኸሊፋ እነዚህንና ሌሎችንም ኃይላት በጽናት ለመደምሰስ ኃይላቸውን ማነቃነቅ ነበረባቸው። ከሙሰይሊማ ጋር በተደረገው ከባድ ጦርነት ለመሳተፍም ወደዚያ ያቀናው ወህሽይ በየማማ ከሙስሊሞች ጋር ሆኖ የሙሰይሊማን ሰራዊት ድል ለማድረግ ተቃርበው ነበር። ሆኖም ግን በኑ ሐኒፋዎች እየሾለኩ ጠንካራ ምሽጎቻቸው ውስጥ በመግባት የሚወረውሩትን የቀስት ፍላጻ የሚቋቋመው አልተገኘም። ቆየት ብሎ ግን አልበራ ኢብኑ ማሊክ ረዲየላሁ አንሁ የተባለ ሙስሊም ጀግና በአትክልት ስፍራው ላይ ቀስ ብሎ በዘዴ ከተጠጋ በኋላ በአጥሩ ላይ ተንጠላጥሎ ግቢው ውስጥ ሊያርፍ በቃ። አልበራ እዚያ ላይ ሆነው ዋናውን የግቢ በር የሚጠብቁትንም ሰዎች በመግደል በሩን ለሙስሊሞቹ መክፈት ቻለ። በከፈተው በር ሙስሊሞች እንደ ጎርፍ ከገቡ በኋላ ወህሽይ ግቢውን ሲቃኝ ከአንድ የሚያምር ቤት በር ላይ አንድ ሰው ሰይፉን እንደታጠቀ ቆሞ ተመለከተ። ከዚያም ጦሩን አስተካክሎ እየነቀነቀ ከመዘነ በኋላ በሰውየው ላይ ለቀቀው። በዚህ ጊዜ ጦሩ በደረቱ ገብቶ ሲወጋው ሰውየው በፊት ለፊቱ ተደፋ። በዚያው ቅጽበት ከበኑ ሐኒፋ የሆነ አንድ ሰው እንዲህ ሲል ጩኸቱን ለቀቀው። አንድ ጥቁር ባሪያ ሙሰይሊማን በጦሩ ወግቶ ገደለው በማለት። የሰውየው ቃላት ወህሽይን ልክ በከፍተኛ ሙቀት ጊዜ እንደተገኘ ቀዝቃዛ ውሃ አንጀቱን ሲያረሰርሰው ተሰማው። በመጨረሻም እነሆ ህልሙ እውን ሆነ። እንደ መርግ ተጭኖ ሲያሰቃየው የኖረው ኃጢአቱ የሚፋቅበት ጊዜም መድረሱን ተገነዘበ። ከእንግዲህ የትካዜና የጸጸት ጊዜ ተከተተ። ተከታዮቹን ሁሉ ወደ ጀሃነም ይዞ የሚሄደውን ሐሰተኛውን ሙሰይሊማን ለአንዴና እስከ ወዲያኛው ድረስ ገላግሎታል። ከዚያም ድምፁን ከፍ አድርጎ እንዲህ አለ። በዚህ ጦሬ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ ምርጥ የሆነውን ሰው ሐምዛ ኢብኑ አብዱል ሙጠሊብን እንዲሁም ከሰዎች ሁሉ መጥፎውን ሙሰሊማን ገድዬበታለሁ። ወህሽይ የመጀመሪያውን ኃጢአቱን እንዲምረውና ሁለተኛውንም መልካም ምግባሩን እንዲቀበለው ሁልጊዜም አላህን መማፀን ልማዱ ነበር። እኔም ለተጸጸተ ላመነም መልካምንም ለሠራ ከዚያም ለተመራ ሰው በእርግጥ መሐሪ ነኝ። ሱረቱል ጣሃ ቁጥር 82። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ ወሕሽይ ኢብኑ ሐርብ ረዲየላሁ አንሁ ይህን ይመስል ነበረ። ታሪኩን ወዳችሁታል ብለን እናምናለን። ቁም ነገርም እንዳገኛችሁ ተስፋችን ነው። ተመችቷችሁ ከሆነ like ና share ማድረግ ታዲያ አይረሳ። እስካሁን ተስቢህ ካፌን ያልተቀላቀላችሁ ደግሞ subscribe አድርጉና የደውሏን ምልክት በመጫን የተስቢህ ካፌ ቤተሰብ ሁኑ። የሚሰማችሁን ማንኛውንም አስተያየት ደግሞ ከታች ባለው የአስተያየት መጻፊያ ላይ አስፍሩልን፣ እንቀበላለን። ውድ ጊዜያችሁን ሰጥታችሁ ምርጫችሁን ተስቢህ ካፌ አድርጋችሁ ከእኛ ጋር ቆይታ ስላደርጋችሁ እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራማችን ሌላ መሰናዶ ይዘን እንጠብቃችኋለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።